በድጋሚ እንኳን ደህና መጣችሁ። በባለፈው ቪዲዮዎቻችን የመሳያ ቁልፎችን እንዲሁም የማስተካከያ ቁልፎችን ተመልክተናል። ከዛ ውጪ ዛሬ የምናየው የ annotation ቁልፎችን ነው። በመካከል ግን አንድ ልነግራችሁ የምፈልገው ነገር አለ። የአንድን drawing property ወይም ደግሞ data ለመቀየር ከፈለጋችሁ right click አድርጋችሁ፣ object ኡን ከመረጣችሁ በኋላ right click አድርጋችሁ እዚህ ጋር quick properties የሚለው የምታየው እዚህ ጋር ስለ property ይነግራችኋል። ከዛ ውጪ ለመቀየር ከፈለጋችሁ properties ያሉ ይሄ box ይመጣል። እዚህ box ውስጥ ስለ መስመሩ ሁሉም መረጃዎች አሉ። እዚህ ላይ መጥተን የተለያዩ ነገሮችን መቀየር እንችላለን። ይሄ መስመር ለምሳሌ rectangle ስለሆነ አራት ጎኖች አሉ። እዚህ ጋር ጫን ጫን ስንል እዚህ በ X ምልክት ያሳያል። Rectangle ላይ ሲንቀሳቀስ፣ ስለዚህ የእነኝህን coordinate ኦች መቀያየር እንችላለን። እንዲሁም የተለያዩ እንትኖችን data ዎችን መቀየር እንችላለን። ቀለሙን መቀየር እንችላለን። Layer ኡን እንዲህ በማድረግ ይህንን table የ property box በመጠቀም የ drawing object ኦቻችንን ጸባይ ማስተካከል እንችላለን ማለት ነው። ከዛ ውጭ ልነግራችሁ የምፈልገው ባለፈው ስለ ortho mode የተወሰነ ነግሬያችሁ ነበር። Ortho mode የሚጠቅመው ከበራ መስመሮችን ስስል በዚህ ወደ ጎን ወይ ወደ ላይ እንድስል ይረዳኛል። እንዲህ በምስልበት ጊዜ coordinate ማስገባት አይጠበቅብኝም። ርዝመቱን ብቻ መናገር ይችላል። ለምሳሌ ወደዚህ 10 ከሆነ ወደዚህ እመጣና 10 ብቻ enter enter ሳረግ ወደዚህ 10 ይስልልኛል ማለት ነው። እንዲሁም ወደ ላይም አረጌ 10 ሳስገባ ራሱ automatically ስለሚያውቀው 10 ይስልልኛል ማለት ነው። Ortho mode በጣም ጠቃሚ ነው፣ አግድሞሽና ወደ ላይ የሚሄዱ መስመሮችን ለመስራት። እሱም በማብራት በማጥፋት መስራት እንችላለን። አንዳንድ ጊዜ ከበራ ወደ ጎን የሚሄዱ መስመሮችን መስራት ያስቸግረናል። ስለዚህ እሱን አጥፍተን እንዲህ አድርገን መስራት እንችላለን። ይሄን ከነገርኳችሁ በኋላ ወደ annotation ቁልፎች ወይም ደግሞ የመጻፊያ ቁልፎች እንሄዳለን። Annotation ቁልፎች የሚረዱን ጽሁፎችን ለመጻፍ እንዲሁም ልኬቶችን ለመለካት ነው። Annotation ቁልፎች እንደምታዩት እነኚህ የጽሁፍ ቁልፎች ናቸው። ይሄ multiline text ብዙ መስመር የሆነው ያለው text ወይም ጽሁፍ ለመጻፍ ነው። ይሄ ባለ አንድ መስመር ጽሁፍ ለመጻፍ ነው። እዚህ ጋር እንደምታዩት dimension አለ። Dimension ልኬቶችን ነው። ልኬቶች የተለያየ አይነት አሉ። መስመሮችን መለካት እንችላለን። የአግድሞሽ አግድም የሚሄዱ መስመሮችን፣ angle ኦችን፣ የ curve ኦችን ቁመት፣ radius፣ diameter፣ XY coordinate እንዲሁም ደግሞ center ኡ የክቡ center ውጭ የሆንን radius ልኬቶች ማሳየት እንችላለን። እነኝህን ከማየታችን በፊት እዚህ annotation ላይ የምንመጣ የ annotation ከመስራታችን በፊት የራሳችን style ወይም ደግሞ የራሳችን የመጻፊያ መንገዶችን ወይም አይነቶችን ማስተካከል እንችላለን። AutoCAD ጋር የሚመጡ ስታንዳርድ የሚሉ የልኬት እንዲሁም የጽሁፍ አይነቶች አሉ። እነሱን መጀመሪያ የራሳችን መፍጠር እንችላለን። ለምሳሌ ጽሁፍ ላይ የጽሁፍ ምልክቷን ለመቀየር ወይም ደግሞ የራሳችን ለመፍጠር እሷን ብንጫን ስታንዳርድ የሚለው የጽሁፍ አይነት የ font ኡ አይነት እንዲሁም የ font style፣ ቁመቱ፣ width factor ኡ ወይም ደግሞ የጎን የ width factor ወይም ጎን ስፋት factor፣ እነዚህ አይነት setting ኦችን ለራሳችን በሚመቸን መልኩ መፍጠር እንችላለን። ለምሳሌ new ብል my text፣ ይሄ የራሴ style ነው። My text style። ከዛ በኋላ የምፈልገው Arial ካልሆነ የፈለጉትን አይነት text እመርጣለሁ። Bold ልመርጥ እችላለሁ። የቁመቱን ራሴ ልወስን እችላለሁ። ከዛ በኋላ width factor ኡን መለጠጥ እችላለሁ። በዚህ መንገድ የራሴን style ከሰራው በኋላ apply close እላለሁ። ከዚህ በኋላ እዚህ ውስጥ ገብቼ already ተመርጠዋል። ካልተመረጠ ለምሳሌ ስታንዳርድ ላይ ከነበረ የራሴን style እመርጣለሁ። መጻፍ እጀምራለሁ ማለት ነው። መጻፍ ከመጀመሪያ በፊት ማንኛውንም drawing ከመስራታችን በፊት layer መፍጠር አለብን። Layer ላይ ገባና new text ብዬ አዲስ layer ፈጥራለሁ። ከዛ ተረኛ አደርገዋለሁ። Text ተረኛ ሆኗል። በመቀጠል እጽፋለሁ። ለምሳሌ multi line text ብጽፍ ይህን እጫናለሁ። Specify first corner ይለኛል። የጽሁፉ መጀመሪያ፣ specify opposite corner። ከዛ በኋላ መጻፍ እጀምራለሁ ማለት ነው። ሲጨርስ ውጪ click ማድረግ እችላለሁ። ጽሁፌ በዚህ መንገድ ምሏል ማለት ነው። ይሄ ጽሁፍ የኔን style የተከተለ ነው ማለት ነው። ጽሁፌን style መስራቴ የሚጠቅመኝ በኋላ መጥቼ style ላይ ገብቼ ለምሳሌ my style 0.2 ሳይሆን 0.4 ይሁን ቁመቱ ብል ከዚህ በኋላ ለሚሰሩት የበፊቶቹን አይቀይርም። ከዚህ በኋላ ለሚሰሩት ግን ጽሁፉን ይቀይረዋል። ወይም ደግሞ እዚህ ገብቼ ጽሁፉን height ኡን መቀየር እችላለሁ። የ text height እዚህ already 0.2 ነው። 0.4 አድርጌ ማስተካከል እችላለሁ። እና ጽሁፉን set ማድረግ በምንፈልገው መጠን ጽሁፎቹ እንዲጻፉ ማድረግ እንችላለን። አሁን manually ነው update ያደረኩት። Automatically ም update ማድረጊያ መንገድ ይኖራል። ወደፊት ፈልጌ እነግራችኋለሁ። በዚህ መንገድ እንጽፋለን ማለት ነው። Single line text ከ multi line text የሚለየው አንድ መስመር ብቻ ነው የሚጽፈው የመነሻ point። ከዛ በኋላ angle እነግረዋለሁ። ለምሳሌ በዚህ angle፣ ከዛ በኋላ በምጽፍበት ጊዜ በዛ angle ጽሁፍ ይጽፋል ማለት ነው። በዚህ መንገድ ጽሁፎችን መጻፍ እችላለሁ። ከዚህ በተጨማሪ በ multi line text ላይ በምጽፍበት ጊዜ ከላይ እንደምታዩት ብዙ አማራጮች አሉኝ። ለምሳሌ የተለያዩ symbol ኦችን ለምሳሌ degree፣ diameter መጠቀም ይችላሉ። የተለያዩ አይነት symbol ኦችን ማስገባት ይችላሉ። እንዲሁም ደግሞ የቀለሙን፣ የመስመሩን አይነት፣ የመስመሩን የ text ኡን ከፍታ መምረጥ ይችላሉ። እንዲሁም ደግሞ edit ራሱ center ማድረግ ይችላሉ። Word ላይ እንዳለው edit ማድረግ ይችላሉ ማለት ነው። እና multiline text እነኝህ እንትኖች አሉት። በ single line ስትሉ ግን እነኚህ አማራጮች የሉም። Single line text normal text ሲሆን በ single line text ብትሰሩ ጥሩ ነው ማለት ነው። ስለ text ይሄን ካየን በሚቀጥለው ስለ ልኬቶች እናያለን። ለዛሬው ይበቃናል። አመሰግናለሁ።